ወንጀለኞች ፍርድ ቤት አይሲሲ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ወጥቷል። ከኔታንያሁ በተጨማሪ የቀድሞ የእስራኤል መከላከያ ሚኒስትር የነበሩት ዮአቭ ጋላንት እና የሐማስ ወታደራዊ አዛዥ መሐመድ ዴኢፍ ላይ ተመሳሳይ የእስር ማዘዣ ወጥቶባቸዋል። ፍርድ ቤቱ ባወጣው መግለጫ ሰዎቹ በተለያየ መንገድ የጦር ወንጀል ፈጽመዋል ለማለት የሚያስችሉ አሳማኝ መሰረታዊ ምክንያቶች እንዳሉት ነው የገለጸው። ትዕግስት አብርሃም ተከታዩን አዘጋጅታለች።
ዓለም አቀፉ የወንጀለኞች ፍርድ ቤት አይሲሲ በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ የእስር ማዘዣ ማውጣት የተሰማው ዛሬ ከሰዓት ነው። ከኔታንያሁ በተጨማሪ የቀድሞ የእስራኤል መከላከያ ሚኒስትር የነበሩት ዮአቭ ጋላንትና የሐማሱ ወታደራዊ አዛዥ መሐመድ ዳኢፍ ላይ ተመሳሳይ የእስር ማዘዣ ወጥቶባቸዋል። መቀመጫውን ኔዘርላንድ ያደረገው ዓለም አቀፉ የወንጀለኞች ፍርድ ቤት ጉዳዩን ላለፉት ወራት ሲከታተል ቆይቷል። እስካሁን ሲያደርገው በቆየው ክትትል መሰረትም ከዚህ ውሳኔ ላይ ለመድረስ አሳማኝ የተባሉ ምክንያቶች ማግኘቱ ነው ባወጣው መግለጫ የገለጸው። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቅርቡ ከስራ ያባረሯቸው የእስራኤል መከላከያ ሚኒስትር ሆነው ሲያገለግሉ የቆዩት ዮአቭ ጋላንት እንዲሁም የሐማስ ወታደራዊ አዛዥና የጦር መሪ መሐመድ ዳኢፍ ናቸው የእስር ማዘዣ የወጣባቸው። ዓለም አቀፉ የወንጀለኞች ፍርድ ቤት ባወጣው መግለጫ የእስር ማዘዣ የወጣባቸው ሶስቱ ሰዎች በቀጠለው የእስራኤል ሐማስ ጦርነት ወቅት የጦር ወንጀልና በሰብአዊነት ላይ በሚደረግ ወንጀል ጥፋተኛ ሆነው እንዳገኛቸው ገልጿል። ድርጊቱ በጦር ወንጀለኝነት የሚያስጠይቅ እንደሆነም ፍርድ ቤቱ ከዚህ በፊት ይፋ አድርጎት በነበረው መረጃ ላይ ሐማስም ሆነ እስራኤል ክሱን ተቃውሞት እንደነበር ዘገባው ጠቁሟል። የእስር ማዘዣውን መውጣቱን ተከትሎ እየወጡ ያሉ ዘገባዎች እየጠቆሙት እንዳለው ፍርድ ቤቱ ከዚህ ውሳኔ ላይ የደረሰው ሐማስ የጥቅምት 7ቱን ጥቃት በቴል አቪቭ ከፈጸመበት ማግስት ጥቅምት 8 ጀምሮ እስከ ግንቦት 2024 ባሉ ማስረጃዎች መሰረት ነው። በማስረጃዎቹ መሰረትም የእስር ማዘዣ የወጣባቸው ሰዎች ለንጹሐን ግድያና ጭፍጨፋ ምክንያት በሆኑ ጉዳዮች ላይ ውሳኔ ሰጥቷል። ንጹሐን በሰብአዊነት ማግኘት የሚገባቸውን ንጹህ ውሃ፣ መጠለያና ምግብ ብሎም የመብራትና ሕክምና መሰረተ ልማቶችን እንዲያጡ ምክንያት ሆኗል። ኔታንያሁ ረሃብን እንደ ጦር መሳሪያ መጠቀማቸውም ነው የተገለጸው። የእስር ማዘዣ የወጣበት የሐማሱ ወታደራዊ አዛዥና መሪ በሙሉ ስሙ መሐመድ ዲያብ ኢብራሂም አልማስሪ እስራኤል ባለፈው መስከረም ላይ በሰነዘረችው የሚሳኤል ጥቃት እንደገደለችው ትገልጻለች። ሐማስ ሰውየው ስለመሞቱ አምኖ ባይቀበልም መሐመድ ዳኢብ እየወጣበት ያለው ሞቷል የሚለው ማስረጃ በምን መልኩ እንደሚታይ ባይታወቅም አይሲስ በእስራኤልና ሐማስ ጦርነት ወቅት ጦርነቱ ከጀመረበት ጊዜ ወዲህ በሉዓላዊ የእስራኤል ግዛት ላይ ሮኬት በማስወንጨፍ ሰብአዊነት ላይ ወንጀል በመፈጸምና በጦር ወንጀለኝነት በቀረበበት ውንጀላ ተጠያቂ አድርጎታል። በሌላ በኩል ፍርድ ቤቱ ጉዳዩን እየተመለከተ ባለባቸው ወራት እስራኤል ክሶችን ለማስተባበል የተለያዩ የተቃውሞ ፋይሎችን እያቀረበች መቆየቷ የተነገረ ሲሆን ፍርድ ቤቱ በመጨረሻም ቢሆን ከዛሬው የእስር ማዘዣ የማውጣት ውሳኔ ላይ ደርሷል የተባለው። የእስር ማዘዣውን የማውጣት ውሳኔ የሰሙት የእስራኤል የተለያዩ ባለስልጣናት በፍርድ ቤቱ ውሳኔ ላይ ተቃውሞ እያሰሙ ነው። ከነዚህ መካከል አንዱ የእስራኤል ተቃዋሚ ፓርቲ መሪ የሆኑት ያር ላፒድ ሲሆኑ ላፒድ እስራኤል በጋዛ የገባችው ጦርነት የሽብርተኛ ድርጅትን ለመዋጋት እንደሆነ በመግለጽ የዓለም አቀፉን ፍርድ ቤት ውሳኔ ተቃውሟል። ሌላው ተቃውሞ ያሰሙት የእስራኤል ባለስልጣን የሀገሪቱ የቀድሞ መከላከያ ሚኒስትር የነበሩት አቪግዶር ሊበርማን ሲሆኑ ውሳኔው የዓለም አቀፉ ማህበረሰብ ኢፍትሐዊ አካሄድ ነው ብለውታል። እስራኤልና ሐማስ እያደረጉት ባለው ከዓመት በላይ የቆየ ጦርነት በፍልስጤም በኩል እስካሁን ከ44,000 በላይ ንጹሐን ሲሞቱ በመቶ ሺዎች የሚቆጠሩ ደግሞ ጉዳት ደርሶባቸዋል። ሚሊዮኖችም ተፈናቅሏል። በእስራኤል በኩልም ከ1100 በላይ ሰዎች ሲሞቱ ከ200 በላይ ደግሞ በሐማስ ታግተው እንደሚገኙ መረጃዎች ይጠቁማሉ።
አንድና ብዙ፣ ብዙና አንድ ሆነን በኢትዮጵያችን ተረዳድተን ተፋቅረን ኖረናል። ሊለያዩን በፈለጉ ጊዜ አንድ ሆነን አሳፍረናቸዋል። በታሪካችን ሁሉ ሊያጣሉን ሊያጋጩን ሞክረው ተፋቅረን አዋርደናቸዋል። ምልክታችን የሆነው በመካከላችን ንፋስ አይግባ።